ሌላው ግንዛቤ ነው፣ perspective። ግንዛቤ በጣም important ነገር ነው። እንግዲህ በተለይ አለቆችን ይመለከታል ይህ ጉዳይ። አለቆች የበታች ያሉ ሰዎችን ላይ ሆናችሁ ስትመለከቱ፣ ለምሳሌ ሰርቪስ አመልጦኝ ነው በእግሬ ነው የመጣሁት ስትል አንድ ምስኪን ድሃ ሰራተኛ ቢሮአችን ውስጥ፣ አለቆች አይገባንም፣ ሰርቪስ እንደሚያመልጥ ረስተነዋል። ቆየን ከረሳን። ሰርቪስ ያመለጠ እንደሆነ ስልክ ተደውሎ እንትና ናና ውሰደኝ ማለት ስለሚቻል ማለት ነው። ያመልጣል ሰርቪስ አለ እንደዛ አይነት ነገር አረሳችሁ አለቆች። ቀጥሎ ደግሞ ሰርቪስ ሲያመልጠው አለቃ ታክሲ ኮንትራት ይዞ መሄድ ይችላል አይደል? ኪሱ ትንሽ አለ ያለ ነው። ያቺ ሴት ምናልባት ቦርሳዋ ረስታለች፣ ልጅ ስታበላ ቁርስ ብዙ ጣጣ አለ፣ ገንዘብ የለም፣ በእግር እየኳተነች 30 ደቂቃ መታ ሊሆን ይችላል። እባካችሁን ላይ ስትሆኑ በዛ መነጽር ብቻ ታች አትመልከቱ። ታችን ዝቅ ብሎ ማየት ያስፈልጋል፣ የሰውን ጉስቁልናና ኑሮ። ለምሳሌ አለቆች ሆናችሁ አንድ ሴት መታ ልጄ ታሞብኛል እና ሆስፒታል ልወስደው ነው ስትላችሁ፣ አንዳንዱ ሂጂ የሐኪም ወረቀት አምጪ፣ አንዳንዱ በኋላ ትወስጂዋለሽ አሁን ስራ ላይ ነው፣ በጣም ጠጠር ያለ እንደሆነ፣ አንዳንዱ ደግሞ እንደ ትንሽ ያለ ያለው ሂጂ ይላል። ሶስቱም አይረቡም። ለምን መሰላችሁ? ሰው እኮ የታመመበት ልጅ ነው። ታመመብሽ እንዴ? የት ነው የተኛው? መኪና አለሽ? ብርስ ይዘሻል? ላድርስሽ ካላለ አለቃ ምን አለቃ ሆነ? የታመመባት ሰርግ አለብኝ ብላ ቢሆን ችግር የለውም፣ ችግር የለውም። ልጅ ታሞብኛል እያለች እሱ የሚያሳስበው ፍቃድ የሆነ እንደሆነ ቁሳዊ ነው ማለት ነው ሐሳቡ። መጨነቅ ያለበት ገንዘብ አላት ወይ እቺ ሴት፣ መሄዷ በቂ ነው? ማሳከም ትችላለች? መኪና አላት? That detail አለቃ ማሰብ የጀመረ እንደሆነ ያቺ ሴት ባሪያ ትሆናለች፣ ሰራተኛ ሳይሆን፣ ወይም ያ ወንድ ወንድም ሊሆን ይችላል። ላይ ስንሆን ታች የምናይበት መነጽር ያልተስተካከለ እንደሆነ ላይ ሆኖ የሚቀር የለም ደግነቱ መፈጥፈጥ ስለሚመጣ ያኔ ዋጋ ማወራረድ ከባድ ይሆናል ማለት ነው። እንዳልኳችሁ ሁሉ ነገር ኮንትራት፣ ምድርም ኮንትራት ነው፣ ምናምን ምናምን ኮንትራት ነው። ይሄን ላይ የሆኑ ሰዎች ማየት perspective በጣም important ነገር ነው ለመሪዎች። ምን ማለት ነው? አንድ ሐኪም እንደዚህ ማሰብስቦ ስለ አልኮል መጠጥ ያስተምራል። አልኮል መጠጥ ክፉ ነገር ነው፣ አትጠጡ፣ ይጎዳል እያለ ያስተምራል። እና በትምህርት ውስጥ demonstration የሚባል ነገር አለ፣ ማሳየት። በአንድ ብርጭቆ ውሃ ይሞላል፣ በሌላ ብርጭቆ ደግሞ ካቲካላ ይሞላልና አንድ ህይወት ያላት ትል ውሃ ውስጥ ጨመረ። ገብታ ቀስ እያለች ዋኝታ ወጣች። አሳያቸው። እሷኑ ትል ካቲካላ ውስጥ ጨመራት። ልክ እንደገባች ብጥስጥስጥስ አለች። አያችሁ የካቲካላን ጉዳይ ብሎ ጠየቀ audience ኡን። አንድ ሽማግሌ አዎ በደንብ አየሁ፣ አሁን ገባኝ አሉ። በተለየ ሁኔታ እስቲ አባ እርሶ ምን ገባው ሲባል እስከ ዛሬ ካቲካላ የምጠጣው እንዲሁ ገንዘብ ማጠፋ መስሎኝ ነበር። ለካ ሆዴ ውስጥ አንድም ጀርም የለም። ለካ ካቲካላ መድኃኒት ነው። የሰውየው የቀን ሙሉ ትምህርት ገደል ገባ። አንድ ነገር የምናይበት መነጽር፣ የምናይበት አተያይ በጣም important ነገር። በተለይ በከፍታ ያለን ሰዎች ታች ብዙ ጉድ ስላለ ማለት ነው። ብዙ ነገር አለ ታች። ከእናንተ መካከል ኃላፊዎች store ሄዳችሁ የ store ዕቃ ያያችሁ ስንት ሰዎች ናችሁ? Store ውስጥ ምን እንዳለ ያያችሁ ስንት ሰዎች ናችሁ? ካርቶን አገላብጣችሁ እንደዚህ ቆሻሻው ነው። ኃላፊዎች ሽንት ቤት እየገባችሁ ሰራተኞቻችሁ የሚጠቀሙበት ሽንት ቤት ታያላችሁ ወይ? እኛማ የተዘጋ ነው ያልነው፣ የታደልን ስንፈጠር የተባረክን የታደልን ተቆልፎ በየቀን ሶስት የሚጸዳ ሽንት ቤት ስላለ አናውቀውም ሰራተኞቻችን ምን ውስጥ እንደሚውሉ። ሰው ጉንፋን አሞኛል ሲል ቅንጦት ይመስለናል፣ ግን ውሎውን ስለማናቅ ማለት ነው። ዝቅታ ውስጥ ያለን ነገር በጣም ማየት ያስፈልጋል። ለምንድን ነው ሁሉም ከፍታ መነሻው ዝቅታ ነው። ሁሉም ከፍታ መጨረሻው ዝቅታ ነው። ተንጠልጥሎ የሚቀር ነገር የለም። I don't know when እዚህ ፊት ለፊት ያሉት ሰውዬም አንድ ቀን አይቀርም።